ጤና ይስጥልኝ፣ እንደምሰነበታችሁ። ይሄ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚዘጋጅ የወቅታዊ ዝግጅት መርሃ ግብራችን ነው። በዚህ የወቅታዊ ዝግጅት መርሃ ግብራችን ታዲያ የዛሬ የመወያያ ርዕስ አድርገን የመረጥነው አጀንዳ ትምክህትና ጠባብነት ምን ይባላሉ፣ ትርጉማቸውስ ምን ማለት ነው በሚል ጉዳይ ላይ ትንታኔ ሊሰጡን እንግዶች ጋብዘን አቅርበናል። በቀዳሚነት እንግዲህ እንግዳዬ ዶክተር አሰፋ ፍስሐ ይባላሉ። ከአዲስ አበባ ዩኒቨርሲቲ የፌዴራሊዝም ጥናት ማዕከል የተጋበዙ እንግዳ ናቸው። በሁለተኛ ደረጃ ደግሞ ዶክተር ኃይለ ኢየሱስ ታዬ በፌዴራል መለስ ዜናዊ አመራር በፌዴራሊዝም ጥናት ላይ የተሰማሩ ረዳት ፕሮፌሰር ናቸው። ሶስተኛው እንግዳችን ደግሞ በፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር የመንግስታት ግንኙነት ማጠናከር ጀነራል ዳይሬክተር የሆኑት አቶ ጸጋ ብርሃን ታደሰ ይባላሉ። እንግዲህ እንግዶቼ እንኳን ወደ ኢቢሲ ስቱዲዮ በሰላም መጣችሁ እላለሁ። አስቀድሜ እስቲ በመጀመሪያ ወደ ዶክተር አሰፋ ልሂድና ለመሆኑ ዶክተር አሰፋ ትምክህትና ጠባብነት ምን ማለት ነው?
ጥሩ፣ እንግዲህ በጥሬው ስናየው ይሄ የመጀመሪያው አመለካከት ለረጅም ጊዜ በሀገራችን ውስጥ በዚህ በአንድ ቋንቋ አንድ ባንዲራ ስር በሙዚቃውም በታሪኩም በቲያትሩም ወዘተ ለረጅም ጊዜ ስንዘምረው የነበረው አመለካከት ነው። በ1950ዎቹ 60ዎቹም ገዢ globally ም ቢሆን ይሄ nation state model የምንለው አንድ ብሔር አንድ ሀገር የሚለው አመለካከት የእሱ ተቀጥላ ነው ይሄ ትምክህት ልንለው የምንችለው። እና በዋናነት ኢትዮጵያዊ ማንነት ብቻ የሚቀበል፣ ከዛ ስር ግን ሌሎች ብዙ ማንነቶች እንዳሉ ግምት ውስጥ የማያስገባ ወይም የማይቀበል ልንለው እንችላለን። እንዲሁም ደግሞ እንግዲህ በተለምዶ እንደምናውቀው ሰዎች ብዙ አይነት ማንነት አላቸው። የሃይማኖት ማንነት ሊኖራቸው ይችላል። በሙያ ማንነት ሊኖራቸው ይችላል። ጉርብትና፣ በ political party፣ በ ideology ብዙ አንድ ሰው ብዙ አይነት ማንነት አለው። ከዚህ ውስጥ ኢትዮጵያዊ ማንነትና ወይም የብሔር ማንነት የምንለው ሁለት ጎራ የለዩ ማንነቶች ናቸው። እና በትምክህት ጎራ ያለው አመለካከት ስናይ ኢትዮጵያዊ ማንነትን ብቻ የሚቀበል፣ ህገ መንግስቱ ሲጸድቅም የነበረው ክርክር አሁንም ወደፊትም የሚኖረው አመለካከት ነው። በዛ ስር ያሉ ሌሎች አመለካከቶችን የማይቀበልና ከኢትዮጵያዊ ማንነት ጋር ይጻረራሉ፣ ቦታም ሊኖራቸው አይገባም የሚል አመለካከት፣ ሰዎች በእኛ ልክ፣ በእኛ ቋንቋ፣ በእኛ ባህል፣ በእኛ አመለካከት መቀረጽ አለባቸው ብሎ የሚያስብ የሚውጥ አመለካከት ነው። በሌላ መልኩ ደግሞ አግላይም ነው። አግላይነቱ በምንድን ነው የሚታወቀው? ሌሎችን እስካላቀፈ ድረስ ይህንን አመለካከት የሚያራምዱ ሰዎች በበላይነት የሚመሩት የፖለቲካ ስርዓት አገር ይሆናል ማለት ነው። ባንዲራውም ታሪኩም ለምሳሌ በታሪክ አንጻር ይሄ ነጥለን ካየነው ሁሉም የኢትዮጵያ ሕዝቦች የሚያቅፍ ታሪክ እስካልሆነ ድረስ የተወሰነ የነገስታቱ ወይም የገዢ መደቡ ታሪክ ብቻ የሚያንጸባርቅ ከሆነ ይህም በራሱ አግላይነትና የትምክህት አመለካከት ሊለው እንችላለን እና በብዙ መልክ ሊገለጽ ይችላል። በሚዲያ ፖሊሲ፣ በባህል ፖሊሲ፣ በቋንቋ ፖሊሲ፣ በባንዲራ በምናራምደው ሌሎች ፖሊሲዎችም ላይ ሊገለጽ የሚችልና ሌሎችን ማንነቶችም ያለመቀበል ችግር አድርጌ ነው የማየው። በሌላ ጫፍ ደግሞ ይሄ ጠባብነት የምንለው በጤነኛ መልኩ በአንድ ሀገር ውስጥ ፖለቲካ ፍትሐዊ የሆነ የፖለቲካና የኢኮኖሚ ስርዓት በሌለ ጊዜ የተገለልኩ ነኝ ብሎ የሚያስበው ማህበረሰብ እውቅና እንዲሰጠው፣ recognition እንዲሰጠው፣ በተቋማቶችም ላይ ውክልና እንዲኖረው፣ ራሱን እንዲያስተዳድር የሚያነሳው ጥያቄ ነው። በበጎ መልኩ ሲነሳ ግን ወደ ጫፍ ከገፋ ነው በህዝቦች መካከል ያለውን የጋራ መኖርን የሚክድ፣ በህዝቦች መካከል ያለውን የሚያገናኙ ገመዶችን የሚበጣጥስ፣ መጨረሻም ደግሞ ወደ መገንጠል፣ አገር መፈራረስ ሊያመጣ ወይም ሊመራ የሚችል ጽንፍ የሄደ የብሔር አመለካከት ማለት ነው ይሄ ጠባብነት የምንለው። እና ሁለቱም ጤነኛ ያልሆኑ እርስ በርስ የሚጋጩ አመለካከቶች ናቸው። በደንብ የሚሰራ የፌዴራል ስርዓት በአንድ ሀገር ውስጥ ሲኖር በአንድ በኩል የጋራ ማንነቱን፣ ኢትዮጵያዊ ማንነቱን፣ የጋራ ቤቱን በኢትዮጵያዊነት እና በዜግነት በማቀፍ፣ የብሔር ወይም ሌሎች አስፈላጊ ማንነቶች ደግሞ በክልል፣ በወረዳ፣ በቀበሌ ስርዓት ባለው በማቀፍ እነዚህ አመለካከቶች ወደ ጤነኛ ግንኙነቶች ልንቀይራቸው እንችላለን። አንዱ አንዱን የግድ መደፍጠጥ ወይም ማጥፋት የለበትም። ብሔራዊ ማንነቱ፣ የብሔር ማንነቱ በኢትዮጵያው ጥላ ስር እስካመነ ድረስ የራሱ ቦታ ይኑሮት በክልል በወረዳ ራሱን ማስተዳደር፣ የራሱን ቋንቋ ማሳደግ፣ የራሱን ታሪክ ማበልጸግ የሚችልበት ስርዓት ማነጽ ይቻላል። የፌዴራል ስርዓትም ይሄንን ነው የሚፈቅደው።
እና በአጠቃላይ የፌዴራል ስርዓት ምን እንደሆነ ካለመገንዘብ፣ አንዳንዴም ደግሞ ወይም ስልጣኑን ጠቅልሎ መያዝ፣ አለበዚያ ደግሞ ተገልለናል የሚለው ማህበረሰብ ከስርዓቱ ለመምጣት በሚደረጉ አመለካከቶች ላይ የሚነሳ የሚጋጭ አመለካከት ነው። ይሄ የትምክህትና የጠባብነት አመለካከት ነው የምንችለው።
ትምክህት ማለት እኔ የበላይ ነኝ፣ እኔ የተሻልኩ ነኝ፣ እኔ ሌሎች ከኔ ያነሱ ናቸው፣ የተሻሉ አይደሉም ብሎ ማሰብ ነው። በአስተሳሰብ ደረጃ በቃ ለሁሉም ነገር እኔ ነኝ የማውቀው፣ ከኔ የተሻለ ላሳር ነው፣ ሌሎቹ ምንም አያውቁም፣ እነሱን እኔ መምራት አለብኝ፣ እኔ ማስተዳደር አለብኝ፣ እኔ ማሰልጠን አለብኝ ብሎ ማሰብ ነው። ይሄ እንግዲህ በዓለም ደረጃም በብዙ መልኩ ሲገለጽ የነበረ ነው። በተለይ ከ nationalism፣ imperialism እና chauvinism ሶስቱ የተያያዙ ነበሩ በዓለም ላይ። እንደምታውቀው አውሮፓውያኖች ወደ አፍሪካ ሲመጡ ጥቁሮች የኛ ዕዳ ናቸው በሚል ነዋ የመጡት። The white man's burden፣ የጥቁር የነጮች ዕዳ ወይ ደግሞ ጫና ናቸው። እኛ ያደግን የሰለጠንን፣ እነሱ ባህል የላቸው፣ ስልጣን የላቸው። ስለዚህ እኛ ገብተን ማሰልጠን አለብንና እነሱ ያልሰለጠናቸው የትም አይደርሱም የሚል ነገር ነው የመጡት። ይሄ ራሱ ይሄ የ chauvinism ዋና መገለጫ ነው። ከዛ ጋር ተያይዞ የባሪያ ንግዱ ምኑ ምኑም ይታወቃል በዓለም ታሪክ ላይ። በቅርቡም የ Cold War እንዳበቃ ዩጎዝላቪያ አካባቢ የነበረው ውጥረትም፣ የቀድሞ ዩጎዝላቪያ አካባቢ የነበረው ውጥረትም ከዚህ ጋር የተያያዘ ነው። ከትምክህት ጋር የተያያዘ ነው። የሌሎች ማንነት አለመቀበል ጋር የተያያዘ ነው። ይህ ነው ትልቁ ትርጉሙ።
ያው ትምክህተኝነት ብዙ መልክ አለው። በሌሎች መስኮችም የሚታይ ነው። ከጾታ አያይዘንም ማየት እንችላለን። ግን ከዚህ ከብሔር ብሔረሰብ እና ሕዝብ ግንኙነቶች ጋር የተያያዘ ስናየው ግን የአንድ ብሔር የበላይነት አስተሳሰብ፣ የሌሎቹ ደግሞ የበታችነት የሚያራምድ አስተሳሰብ ነው። ታሪካዊ ሂደትም ያለው ነው። እንግዲህ ድንገት ብድግ ብሎ የሚፈጠር አይደለም። ዶክተር ኃይለ ኢየሱስ እንዳሉት በሌሎች ሀገራትም ለብዙ ዘመናት ሲራመድ የነበረ ሌሎችን ሕዝቦች ዝቅ አድርጎ ማየት፣ አንዱን ግን ከፍ አድርጎ የሀገር ሁነኛ ጥብቅና የሚቆም አድርጎ የማየት የመሳሰሉ ግንኙነቶችን በዝቅ በሚልና ከፍ በሚል የሚፈርጁ ይህን አይነት አስተሳሰብ የሚያመነጨው ነው ትምክህተኝነት የምንለው። በማንነቶች መካከል ሊኖር የሚገባውን የተዛባ ግንኙነት የሚያስቀጥል አስተሳሰብ ማለት ነው።
መልካም። ዓለም አቀፍ ተሞክሮ ምንድን ነው የሚመስለው ዶክተር አሰፋ?
ሁለቱም አመለካከቶች ባለፉት አመታት ውስጥ የሚንጸባረቁበት መድረኮችን እያየን ነው። ለምሳሌ ከ2008 እንደ አውሮፓ አቆጣጠር ኢኮኖሚ መቀዛቀዝ በኋላ በዓለም ደረጃ የተፈጠረው የኢኮኖሚ መቀዛቀዝ እና በተለይ በምዕራቡ ዓለም middle class የሚባለው ኃይል በመመታቱ ምክንያትና ሀብትና ስልጣን በተወሰኑ የህብረተሰብ ክፍሎች በመግባቱ የተነሳ አብሮ የመጡ በምዕራቡ ዓለም የቀኝ ኃይሎች ወደ ስልጣን መውጣት፣ ለምሳሌ ትራምፕን መውሰድ እንችላለን። ገና ባይመረጡም አሜሪካን የሚያክል 200 ዓመትና ከዛ በላይ የዲሞክራሲ ልምድ ያለው ሀገር የትራምፕ እዚህ ዶናልድ ትራምፕ እዚህ መድረስ በራሱ አንዱ የዛ ማሳያ ነው። እና ስደተኞችን አለመቀበል፣ በ refugee crisis ኡ በተፈጠረው ምክንያት የምዕራቡ ዓለም ለስደተኛ ያለው አመለካከት በጣም የወረደ መሆንና ከሀገራችን እንዲወጡልን የማለት፣ ስራችሁና ቦታችሁ ስደተኞች እየወሰዱ ስለሆነ ሌሎችን እናስወጣ የሚል፣ በተለይ ከቀዝቃዛ ጦርነት ወዲህ በፊት ይሄ nation state የምንለው አመለካከት ገዢ ነበረ። ጦርነቱ የነበረው በአገሮች መካከል ነው እንጂ በብሔር መሀል በሁለት group ኦች መካከል ጦርነቶቹ አልነበሩም ባይባልም ዝቅተኛ ነበር። ከቀዝቃዛ ጦርነት በኋላ ግን ራሻ፣ ዩጎዝላቪያ እና ሌሎችም የዓለም ክፍሎች የታየው ነገር ማንነት መሰረት ያደረጉ እንቅስቃሴዎች እና ግጭቶች በከፍተኛ ሁኔታ መጨመራቸው globally የሚታይ ነው። እና ይሄ እንዳልኩት የኢኮኖሚ መቀዛቀዝ የሚፈጥረው አንዱ ምክንያት የመካከለኛ ይሄ middle class የምንለው ሲመታ ለቀኝ ኃይሎች አመለካከትና ለብሔር ተኮር እንቅስቃሴዎች ምቹ ሁኔታ ይፈጥራል። Middle class ሲኖር፣ የተማረ መካከለኛ ገቢ ያለው የህብረተሰብ ክፍል ሲኖር እነዚህ አመለካከቶች ባይጠፉም በተወሰነ ደረጃ ደጋፊያቸው የመቀዝቀዝና የመቀነስ አመለካከት ይታያል globally።
ወደ ዶክተር ኃይለ ኢየሱስ ታዬ ልመለስና አሁን ዶክተር አሰፋ በተለይም ደግሞ ትምክህቱ የሚመነጭበትን መሰረታዊ ታሪኮችና ዳራዎችን ጠቅሰውልኛል። ጠባብነቱ በዚህ በኩል እንዴት ነው ሊከሰት የሚችለው? ዓለም አቀፍ ተመክሮ ምንድን ነው የሚመስለው?
በትክክል የተፈጸሙ በደሎችና ያልተፈጸሙ perception ኖችን በመያዝ በጣም ተጎድተናል፣ በጣም ተበድለናል። ስለዚህ ማየት የለብንም ሌላ አካል የሚል አስተሳሰብ የመያዝ ጉዳይ ነው። ያው ሌላውን የማግለል ነው። ይሄም ራሱ ሁለቱም የማግለል ነው። ያኛው እኔ superior ነኝ ብሎ የማግለል ሲሆን፣ ደግሞ እኔ inferior ነኝ ብሎ አትድረሱብኛ፣ እስካሁን የተበደልኩት ይበቃኛል፣ እስካሁን suffer ያደረግኩት ይበቃኛል የሚል እና በዛ መልክ የሚገለጽ ነው ጠባብነት ብዬ እወስዳለሁ።
አንዳንድ ጊዜ በትምክህት አማካይነት የሚመጣ አስተሳሰብ ጠባብነትን ይወልዳል ወይስ ቅድም ዶክተር ኃይለ ኢየሱስ እንዳለው ሁለቱም ተመጋጋቢዎች ናቸው?
የጠባብነት ምንጭ basically ትምክህተኝነት ሲኖር ነው። ማለት አሁን የወንድ የበላይነት ከሌለ የሴት የበታችነት አይኖርም። አንድ ብሔር በላይ ነኝ የሚል ከሌለ ሌላው የበታች አድርጎ ራሱን ሊያስብ አይችልም። ስለዚህ ምንጩ እሱ ነው። ግን ሁሌም እሱ ሆኖ ይቀጥላል ማለት አይደለም እንጂ ግን basically ምንጩ እስካሁን በታየው በዓለም ታሪክም እንደታየው ምንጩ አንዱ ማንነት ሌሎችን ዝቅ አድርጎ በሚያይበት ጊዜ፣ ዝቅ አድርጎ ማየት ብቻ ሳይሆን በተለያዩ ፖለቲካ፣ ኢኮኖሚ፣ ማህበራዊ ተሳትፎዎች ላይ ያላቸውን ሚና ዝቅ ሲያደርግ፣ በዛ ሀገር ግንባታ ያላቸው ሚና ዝቅ አድርጎ ሲመለከት፣ አይ እነዚህ አቅም የላቸውም፣ ብቃት የላቸውም፣ ሀገር መገንባት የሚመጥን አስተሳሰብ የላቸውም ወዘተ የሚል አስተሳሰብ ሲኖር then ሌሎቹ ይሄ አስተሳሰብ የተሰነዘረባቸው ማንነቶች አይ እንደዚህ ነው የታየ ነው ብለው ወደ ጽንፍ ይሄዳሉ። ከነዚህ ጥሩ አናገኝም፣ እነዚህ በጥሩ አይመለከቱንም፣ ወደፊትም በጥሩ አይን በጥሩ መንገድ በጥሩ ግንኙነት ልንቀጥል አንችልም የሚል አስተሳሰብ develop እንዲያደርጉ ያደርጋቸዋል። ስለዚህ basically ምንጩ እሱ ነው። ነገር ግን እሱ በሌለበት እንደዛ አይነት አስተሳሰብ ያለው የአንዱ የበላይነት የሚራምድበት አስተሳሰብ በስልጣን ደረጃ በሌለበት፣ ማህበራዊ ኢኮኖሚውን በሚወስንበት ጊዜ በሌለበት ሊከሰት ይችላል ጠባብነትም።
በአሁኑ ሰዓት በኢትዮጵያ ተጨባጭ ሁኔታ የሚታየው ትምክህትም ድጋሚ የመምጣት tendency ያለው፣ ጠባብነትም እየገነገነ መጥተዋል። ስለዚህ ለትምክህቱም ለጠባብነቱም እንደ መነሻም መወሰድ ካለበት የዚች ሀገር የፌዴራሊዝም አስተዳደር ነው የሚሉ ተከራካሪዎች አሉ። በዚህ ጉዳይ ለምን ይላሉ ዶክተር?
እንግዲህ ብዙ ነገር ለይተን ማየት ይኖርብናል። በአንድ በኩል ለምሳሌ በአንዳንዶቹ ክልሎች ላይ የሚታየው ግጭትና መነሻው ስናይ ፌዴራሊዝሙ ነው ምንጩ ለማለት አስቸጋሪ ሊሆን ይችላል። ምናልባትም ግጭቶቹ እየተነሱ ያሉት የፌዴራል ስርዓቱን በአግባቡ ባለመፈጸማችን እንዳይሆን ብለን ማንሳት ጠቃሚ ይመስለኛል። የፌዴራል ስርዓት በዋናነት አገር አቀፍ በሆኑ ጉዳዮች ላይ በጋራ የምንወስንባቸው የፌዴራል ተቋሞች አሉ። የጋራ ኃላፊነት፣ የጋራ ቤታችን የምንገነባበት፣ የጋራ እሴቶቻችን በህዝቦች መካከል ያለውን ግንኙነት የምናንጽበትና ኢትዮጵያዊ ዜግነትን የምንገነባበት ስርዓት በፌዴራል ደረጃ እድሉ ይሰጠናል። በሌላ በኩል ደግሞ በክልል ደረጃ ህዝቦች ራሳቸውን እንዲያስተዳድሩ፣ የራሳቸው ተቋማት፣ የራሳቸው ቋንቋና ባህል እንዲያሳድጉ እድል የሚሰጥ ተቋም ነው። በፌዴራልም ሆነ በክልል ኃላፊነት የምንሰጣቸው ሰዎች ስልጣን ለምን ዓላማ ነው የምናውለው ነው። በፌዴራልም ሆነ በክልል የሚሰጠን ኃላፊነት፣ የምንወስደው ኃላፊነት፣ የፖለቲካ ኃላፊነት የህብረተሰቡን የኑሮ ሁኔታ ለማሻሻል፣ ካለበት ድህነት ለማውጣት፣ አንድ የጋራ የሆነ የፖለቲካና የኢኮኖሚ ማህበረሰብ ለመገንባት፣ ክልሎችን አቅም ለመገንባት፣ አገር አቀፍ የሆነውን የጋራ ቤታችንን ለመስራት ነውና በዚህ ዙሪያ በኃላፊነት የሚቀመጡት ሰዎች በአግባቡ ስራቸውን ባልሰሩ ጊዜ የተፈጠሩ ብዙ ግጭቶች አሉ። መንግስትም ያመነው ካለፈው ህዳር ጀምሮ የመልካም አስተዳደር ንቅናቄ ከተጀመረው የተነሱ ብዙ ጥያቄዎች አሉ እና በአግባቡ ባለመፈጸማችን የተነሳ እንዳይሆን ጥያቄው ባይ ነኝ። የፌዴራል ስርዓቱ ችግር ነው፣ ችግር የሆነበት ሊኖር ይችላል በመጠኑ፣ ግን በዋናነት ህገ መንግስቱ በሚያዘው መሰረት የፌዴራል መንግስትም ሆነ ክልሎች በአግባቡ ስራቸው ባለመስራታቸው ምክንያት የተፈጠረ ብዙ ችግር እንዳለ መንግስትም ያመነው ችግር እንዳለ መገንዘብ የሚያስፈልግ ይመስለኛል። ብዙ አማራጮች የነበሩ ቢሆንም ከእኛ ተጨባጭ ሁኔታ ከነበረው mobilization ethno nationalism ኡ በ83 ደርሶበት ከነበረው ሁኔታ የብሔር ጭቆና ነበረ እዚህ ሀገር ብለን ከተስማማን ማለት ነው። እሱን መልስ መስጠት I think አግባብ ያለው ጥያቄ ነው የሚመስለኝ።
የፌዴራል ስርዓቱ ችግር ሳይሆን እንደኔ ካለፈው ከአህዳዊ አስተሳሰብ ይዘናቸው የመጣናቸው አስተሳሰቦች፣ አመለካከቶች እነሱ አለመላቀቅ ነው ብዬ ነው የምወስደው። ያ ነው የሀገረሸም እየመጣ ያለው እንጂ የፌዴራል ስርዓቱ ያመጣው ነው የሚል ነገር የለኝም። ሁለተኛ ምንድነው፣ ፌዴራል ስርዓት መገንባት በጣም ከባድ ነው። መጀመሪያ በአስተሳሰብ መለወጥም ይጠይቃል። የፌዴራል እሴቶችን ማጎልበት ይጠይቃል። አሁን ትምክህትና ጠባብነት የመቻቻል ጸር ነው። የፌዴራል እሴቶች ባልጎለበቱበት ወቅት እንዲህ አይነት ችግሮች መፈጠራቸው የሚገርም አይደለም። የዛ ላይ መሰራት ይኖርበታል። ያን ካልኩ በኋላ መልካም አስተዳደር እንደተባለው የመልካም አስተዳደር ችግሩ ይሄን ትምክህትና ጠባብነቱን ሊያባብሰው ይችላል። ለምን በዛ በችግሩ ውስጥ የሚደበቁ ሰዎች ይኖራሉ። Even ትምክህት ማን ነው carrier ኡ፣ ማን ነው የሚሸከመው ስታይ በራሱ የማይተማመን፣ በሆነ ጭንብል ውስጥ ሆኖ የሆነ ጥቅም ማግኘት የሚፈልግ ሰው ነው የትምክህት ጠባብነት ተሸካሚ የሚሆነው። ስለዚህ መልካም አስተዳደር ችግር አለ ማለት በዛ ውስጥ ያን ሸፈን አድርገው የሚንቀሳቀሱ ሰዎች አሉ ማለት ነው። ስለዚህ መልካም አስተዳደር ችግሩ ከተፈታ ይሄን ችግር ሊቀንስ ይችላል የሚል እኔ አስተሳሰብ አለኝ።
አንዳንድ አካባቢዎች ጠባብነትን መነሻ ተደርጎ የሚነሱ እንቅስቃሴዎች አሉ። አንዳንድ ጊዜ ደግሞ የሆኑ አካባቢዎች ትምክህትን መነሻ ተደርጎ የሚነሱ ጥያቄዎች አሉ። በሌላኛው ሶስተኛው ዙር ስንመለከተው ደግሞ በዚህ አካባቢ የተነሱት የትምክህት ኃይሎችና የጠባብ ኃይሎች ደግሞ አንድ የሚሆኑበት አጋጣሚ አለ። ይሄ እንዴት መፍታት ይቻላል?
ሀገራዊ ማንነቱን፣ የህዝቦች መካከል ያለውን ትስስር፣ ህዝቦችን የሚያገናኙ ገመዶች ማን በኃላፊነት ወስዶ promote ማድረግ ያለበት፣ የማን mandate ነው የሚለውን የፌዴራል መንግስት በተለይ በፌዴሬሽን ምክር ቤት ወይም የፌዴራል ጉዳዮችና የአርብቶ አደር ሚኒስቴር በ mandate ወስዶ ይህንን consciously promote ማድረግ ይጠይቃል። ሚዛኑን የጠበቀ እንዲሆን ማለት ነው። አንዱ system ሲበላሽ ሌላውን እንዳይጎዳ። በሌላ መልኩ ደግሞ ክልሎችም የራሳቸውን ከማሳደግ፣ ራሳቸውን ከማስተዳደርና የራሳቸውን ባህል፣ ታሪክና ቋንቋ ከማሳደግም በተጨማሪ የአጠቃላይ የፖለቲካ ስርዓቱ አካል አድርገው ሁል ጊዜ ማሰብ ይገባቸዋል። ምክንያቱም እሱን ሲዘነጋ የጋራ ትስስሩ የመበጣጠስ፣ የመዳከም፣ ፌዴራል መንግስትን እንደ ማይመለከተው አይነት አድርጎ የማየት ነገር ይታያል እና በፌዴራል መንግስትና በክልሎች እንዲሁም በክልሎች መካከል ያለውን ግንኙነት ስናይ ሁል ጊዜ እንደ አንድ ስርዓት ማሰብ፣ የአንዱ መዳከም ለሌላው መዳከም፣ የአንዱ ጤንነት ለሌላው ጤንነት መሆኑን ማየት I think በጣም ጠቃሚ ይመስለኛል።
መልካም፣ ዶክተር ኃይለ ኢየሱስ ጋር ልመለስና ይሄ እንቅስቃሴ በተለይም ደግሞ የትምክህትና የጠባብነት አስተሳሰቦች በሀገር ልማት ላይ የሚያስከትሉት ግልጽ ተጽዕኖ አለ የሚሉ ተከራካሪዎች አሉ። ከዛም ሲያልፍ በሀገር ልማት ላይ የሚያስከትለው ተጽዕኖ ብቻም ሳይሆን ኢትዮጵያ በቀጣዩ ልትመሰርተው ያሰበችውን አንድ አይነት የኢኮኖሚና ፖለቲካ ማህበረሰብ የሚለው አስተሳሰብን ያደናቅፋል የሚሉ አስተያየት ሰጪዎች አሉ። በዚህ ጉዳይ ለምን ይላሉ?
ያው እንደተባለው ትክክል ነው። ይህ ትምክህትና ጠባብነት አስተሳሰብ በጊዜው ካልተገታ ዞሮ ዞሮ በህዝቦች መካከል መቃቃርን ነው የሚፈጥረው። መቃቃር ተፈጠረ ማለት ደግሞ ለልማት መነሳሳት አይኖርም። ልማት ዞሮ ዞሮ የሚሰራው በሰው ነው። አሁን እንደኔ አረዳድ ባለፉት 25 ዓመታት የተገኘው ልማት እንዴት ተገኘ ቢባል ህዝቦች ወደ ስራ ስለገቡ ነው። በየአካባቢያቸው የማልማት መብት ስላገኙ አካባቢያቸውን ስላለሙ ነው። ሌላ እንትን የለውም። ስለዚህ ይህን አካባቢ ማልማት ጉዳይ ያደናቅፋል። በተለይ ወጣቱን ኃይል፣ ወጣቱ ነው እንግዲህ ብዙ መስራት የሚጠበቅበት። ወጣቱ ኃይል በተሳሳተ አመለካከት ውስጥ እየገባ ሌላ ስራ ውስጥ ከገባ ልማቱን መደናቀፉ ምንም ጥያቄ የለውም። አንድነቱ መደናቀፉ ጥያቄ የለውም። መቃረቃር ይፈጠራል። በህዝቦች መካከል መቻቻል አይኖርም። እኔ የበላይ ነኝ፣ እኔ የበታች ነኝ የሚል ነገር ይመጣል። ይሄ ያልሆነ ውድድር ውስጥ ይገባል። Destructive የሆነ competition ይባላል። Destructive፣ constructive ሳይሆን destructive የሆነ competition ውስጥ ይገባል። ይሄ destructive competition ደግሞ ለልማት መሰናክል ነው። መፍትሄ ካልተሰጠው፣ መፍትሄ የሚሰጠው ቅድም እንዳልኩት አንዱ መልካም አስተዳደር ችግሮች መፍታት ነው። ሁለተኛ ደግሞ ሰው አስተሳሰብ ላይ መስራት ነው። በተለይ ወጣቱ ላይ አስተሳሰቡ ላይ የፌዴራል ስርዓት የፌዴራሊዝምነት እንዲሰጥ ተደርጓል የሚል ነገር የለኝም፣ አልተሰራበትም። Curriculum ኦቻቸው ማየት ይቻላል። አሁን የ civics curriculum አለ። ፌዴራሊዝም ምን ያህል part አለው? Nothing። እኔ ራሱ civics አስተምራለሁ በተወሰነ ጊዜ። እንደውም እኔ ፌዴራሊዝም እንደ ኮርስ፣ እንደ common course መስጠት አለበት የሚል ሀሳብ አለኝ። እኔ እንደ በሀገሪቱ ውስጥ በአጠቃላይ በ high school መስጠት አለበት። ለምን የፌዴራሊዝም እሴቶች value ዎች ማደግ አለባቸው። ወጣቱ ያን ይዞ ማደግ አለበት።
የ tolerance፣ ችግሮችን በውይይት የመፍታት፣ የመደራደር፣ discuss debate የማድረግ፣ በ debate ችግሮችን የመፍታት ሀሳብ የማመንጨት ይሄ ነገር መሰራት አለበት።
በጣም basic የሆኑ መሰረተ ልማቶች ተዘርግተው ይህች ሀገር በቀላሉ ከአንድ አካባቢ ወደ ሌላ አካባቢ ንግድ፣ ኢንቨስትመንት፣ የሰው ኃይል ዝውውር በቀላሉ የሚንቀሳቀስበት እድል ተፈጥረዋል። አሁን እየታየ ያለ ዝንባሌ ግን በህዝቦች መካከል ያለውን መቀራረብ በማጥፋት አንዱ ሌላውን እንዲጠረጥር፣ ስለዚህ against the other እንዲነሳሳ የሚያደርግ በመሆኑ finally ኢትዮጵያ የምትባልም ሊያከስም የሚችል ነው። የትምክህተኝነትና ጠባብነት አደጋ ኢትዮጵያዊነትን ኢትዮጵያን ሊያከስም የሚችል አደጋ ነው።
ከእንደዚህ አይነት ከጠባብነትና ከትምክህት አስተሳሰብ ወጥቶ ወደ ትክክለኛው የልማት መስመር እንዲገባ ምን መደረግ አለበት?
እኔ የመልካም አስተዳደር ችግር አድርጌ የማየው ምንድን ነው? በፌዴራልም ሆነ በክልል ኃላፊዎች ስልጣን ሲረከቡ ህዝቡን ለማገልገል፣ ህዝቡ ከድህነት እንዲያወጡ፣ አገሪቱ ወደ ተሻለ የኢኮኖሚ እድገት፣ የፖለቲካ እድገት እንዲያደርሱ ነው ቃለ መሐላ የሚፈጽሙት በየደረጃው ያሉት ማለት ነው። ስለዚህ ይህንን ኃላፊነት ረስተው በየደረጃው ያሉት አመራሮች የሰሩትን ብዙ በጎ ነገር እንዳለ ሆኖ ማለት ነው። ይህንን ኃላፊነት ረስተው ስልጣን ለግል ጥቅም ወይም የራሱን ጎሳ የራሱን ብሔር ለመጥቀም ብቻ በሚደረግ ጊዜ የተባለው የመልካም አስተዳደር ችግር ይመጣል፣ ሙስና ይመጣል፣ ስልጣን ያለ አግባብ ተጠቅሞ ራስን ማበልጸግ ይመጣል። ስለዚህ ስልጣን መዋል ወዳለበት ደረጃ ሳይሆን ሌላ ዓላማ እየዋለ ዜጎችን አገልግሎት በጊዜ ማርካት ያቅተናል ማለት ነው። የመንግስት ኃላፊዎች፣ የመንግስት ቢሮዎች ዜጎችን፣ ኢንቨስተሮችን እና ሌሎችን በአግባቡ ማገልገል ሲገባቸው የማዘግየትና በአግባቡ መልስ ያለመስጠት ነገር ሲመጣ ይሄ የመልካም አስተዳደር ችግር ልንለው እንችላለን። ይህንን መመለስ ችግሩ እንዳለ መንግስት በየደረጃው ገልጸዋል። ግን ህዝቡ ለሚያነሳው ጥያቄ የሚመጥን ፖለቲካዊ መፍትሄ ላይ እስካሁን ድረስ አጥጋቢ በሆነ መልኩ ተሄደዋል ብዬ አላስብም። ስለዚህ የሚቀረን ትልቁ ኃላፊነት ችግሮችን ማፍታትና ማወቅ አንድ ነገር ሆኖ ለዛ የሚመጥን የፖለቲካ መፍትሄ መውሰድ፣ የሚቀየሩ ኃላፊዎች ካሉ መቀየር፣ ማሻሻል፣ የሚቀየሩ ሪፎርሞች ካሉ እነሱን ማፋጠንና ማስኬድ ወሳኝ ይመስለኛል።
በሀገራችን እነዚህን የማንነት አያያዞች በተሟላ መንገድ ተፈጻሚ ለማድረግ የሚያስችል ስርዓት እስካለና ለነዛ ስርዓቶች የሚመጥን አመራር፣ አስተሳሰብ፣ አፈጻጸም ተግባራዊ እስካደረግን ድረስ አደጋ አይሆንም ማለት ነው። ነገር ግን ስርዓቱ ከሚፈቅደው እና ስርዓቱ ፍልስፍናው ከእንትን ካለው ውጭ የሚፈለግ የአፈታት መፍትሄ ካለ ለስርዓቱ አደጋ ይሆናል ማለት ነው።
ድንበር ሁለት ክልሎች የሚከፋፍል ወይም ሁለት ህዝቦች ከሚከፋፍል አዝርቦ ከማሰብ ይልቅ ድንበር ህዝቦችን የሚያገናኝ ድልድይ ሆኖ በጋራ ማልማት፣ እዛ አካባቢ ያሉት ህዝቦች ያንን አካባቢ በጋራ ቢያለሙት የተሻለ ክልሎችን ማስተሳሰርና ወደ ልማት የመውሰድ ነገርም ሊያመጣ ይችላልና በዚሁ ቅኝት ቢታይም ጥሩ ነው ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ እንግዶቼ በተለይም ደግሞ በኢቢሲ ዋናው ስቱዲዮ በመምጣት አስተያየታችሁንና ወቅታዊ ጉዳይን መነሻ ተደርጎ የተሰጠውን ሙያዊ አስተያየት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም አመሰግናለሁ። ይህንን ውይይት የመራሁት ታደሰ ሚዛን ነበርኩ። ከቀሪው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተለያዩ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም።